ወንድሜ ከወንድሜ ጭምር እንደዚህ አድርጋኝ እንደዚህ አድርጋኝ በስሜ ይሄ ሁሉ ስሜን የገነባሁትን ሁላ ፈራርሳ ሁሉም ሰዎች ሌባ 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 እያሉኝ በሌለ
እየተወጣጠርክ የምትሰድበን አንተ ማነህ? 10 ዓመትም ትጠብቃላችሁ ብለህናል። Record አለክ። ማነህና?
የበላ ሌባ ከፊቱ ይታወቃል። በቃ አሁንም ቢሆን ማለት ነው።
ሰላም ሰላም፣ እንዴት ናችሁልኝ? እጅግ የተወደዳችሁ የቻናሌ ተከታታዮች፣ ዛሬም እንደተለመደው በሌላ እጅግ አነጋጋሪ በሆነ ጉዳይ ተመልሰናል ማለት ነው። ሚኪ ፊት አውራሪ በሰራው ማስታወቂያ እጅግ የሀገር ሕዝብ ተበላ፣ ከሚሊዮን በላይ የሚሆን ብር ተበላ ነው። ከዚህም በፊት ሴትዮዋ ልማደኛ ናት፣ ወደ 57 ነው ምናምን ሚሊዮን ብር በልታለች፣ ማጭበርብራለች እየተባለ ነው። እጅግ በጣም በሚያሳዝን ሁኔታ ማለት ነው። ይህኔ ነው ሌባ ሁላ ሌባ ሁላ ማለት ይሄኔ ነው። ሌባ ሁላ ሌባ ሁላ ማለት ይህን ነው። ቤተሰቦች፣ ታሪኩ በጣም ረጅም ስለሆነ ለእናንተ ለመረዳት በሚመች መልኩ በጣም ባጭሩ አድርጌ ሰብሰብ አድርጌ ይዤ መጥቻለሁ ማለት ነው። አብረን እናያለን። ሀሳብ አስተያየቶቻችሁን comment ላይ እንደተለመደው አስቀምጡልኝ። እኔም ሀሳቤ እገልጻለሁ ማለት ነው። የታየኝን ነገር subscribe ያላረጋችሁ subscribe እያደረጋችሁ like፣ share እንዳይረሳ። ቀጥታ ወደ ቪዲዮ እንሂድ።
መከትከት ትችላላችሁ። በቃ በየዋህነት ወንድሜ ከወንድሜ 500,000 ብር ተበድራ ሁሉን ነገር አድርጋ ነው ዘርፋ የጠፋችው። ይህን እሷን ያዟትና እኔን አንጠልጥሉኝ። እሷን ያዟት፣ እሷን ያዟት። የድሃ ገንዘብ ሰብስባ ጠፍታለች። እሷን ያዟትና እኔ አደባባይ ላይ አንጠልጥሉኝ። በቃ ይሄን ነው ማለት የምፈልገው።
ያንን ደግሞ ካረክ በኋላ መጣክ ዱባይ ለማጣራት፣ ስለተጠራጠርክ ልታጣራ በአካል ዱባይ ድረስ Okay፣ ዱባይ ድረስ መጣህ፣ አጣራህ፣ ሴትዮዋ ሌባ መሆኗን አወቅክ።
ቀጥታ መጣሁኝ። አዎ መጣሁ።
መቼ ነው ለህዝቡ ያሳወቅከው እንዳይበሉ ከዚህ በኋላ ያሉት?
Already በቃ እኔ ሌባ መሆኗን ያወቅሁ ከ3 ቀን በፊት ነው። ሁላችንም መሲ ሙኒት ሆነ ልናገኛት ስንል ሴትዮዋ ቀረች። ከቀኑ 6 ሰዓት በኢትዮጵያ ከቀኑ 6 ሰዓት።
ከቀኑ ከ3 ቀን በፊት ማለት August 16?
አዎ።
September 16፣ okay፣ September
16 ቀረች ቀረች። ስቀር ከዛ በኋላ በቃ እቺ ሌባ ናት ተብሎ ተደመደመ ማለት።
እሺ፣ አንተ ትኬቱን እንደላክልኝ አንተ August 21 ነው ኢማራት የገባኸው። ከ August 21 እስከ September 16 ድረስ ለምን ለማጣራት አልሞከርክም?
እያጣራው ነው። Already ዛሬ ትለኛለች፣ አንዴ በ2 ቀን ታነሳለች፣ አንዴ ምን ትላለች፣ አንዴ ቤይሩት ነኝ ትላለች፣ አንዴ ምን ትላለች። በዚህ ግቡት በቃ ምንም ሴትዮ አትያዝም፣ የምትያዝ አይደለች።
መጀመሪያ አንተ ቪዲዮን ስትሰራ በነፃ እንደሆነ ነው አይደለ ያልከን ቅድም? በነፃ።
በነፃ ነው።
ዱባይ ሄደው ድርጅቱ ሊቀርጻቸው በራሳቸው።
በነፃ ነው። አዎ፣ በነፃ ሳይሆን እዛ የሚከፍሉት ለሰው የሚከፍሉት ነገር የለም። በራሳቸው ግን በነፃ እንዴት ከሀገር ይወጣ? ራሳቸው ጨራርሰው እዛው በህጋዊ መንገድ
ራሳቸውን ችለው ነው የሚወጡት። በፈለጉት መንገድ በይውጡ።
ይውጡ፣ ግን ለማሂ የሚከፍሉት ምንም አይነት ብር የለም። ግን ይህንን ነገር እኔ ሶስቱን ሰዎች በዛ ቀን ከላኩ በኋላ
እኔ የ post ክ ቀን ነው፣ የ post ክ ቀን በማግስቱ post ኡን የ post ክ ቀን በማግስቱ ነው እኔ እንደዛ አይነት ወሬ ያወራኸኝ። ከመጀመሪያው ታውቃለህ ሚኪ፣ ከመጀመሪያው በብር እንደሚወጣ 100,000 እንደሚያስፈልግ ታውቃለህ። አሁን ራሱን እናንተ ያወራነውን ቴሌግራም ላይ ደልተህ አጥፍተኸዋል እንዳለ የለም።
እኔ እንደዛ አላደረኩም።
እኔ ግን አለ።
እኔ አላደረኩም፣ እንደዛ አላደረኩም በጭራሽ በጭራሽ። ሲጀመር የቴሌግራሙን creator እኔ አይደለሁም። Already እኔ እዛ ውስጥ join አድርጌ ነው።
ግን ሆነም ቀረ ብዙ ብዙ voice አለ። ሲቀጥል አንተ አንድ ወር ሙሉ ማሂን በውስጥ እኔ አውርቻት ነበረ። አንተ ዱባይ የሄድከው ለእሷ ማስታወቂያ ሊሰራልኝ መጥቷል እና ማስታወቂያ ሰርቶ ይመለሳል። ከዛ በኋላ ነው እናንተ ብትመጡት ብላ ደውላ አውርታኝ ነበር። በቴሌግራም ደውላልኝ እሷ ማለት ነው። የሄድከው ለእኛም ብለህ አይደለም። ለእኛ ብለህ ከሄድክ ደግሞ አንተ ቴሌግራም ላይ ገብተህ group ኡ ላይ ልብስ ስናሰራ 15 15 ሺህ ብር እያወጣን አበሻ ቀሚስ አሰሩ ብላ ስናሰራ አንድ ወር ሙሉ አንተ ቁጭ ብለህ ከምታይ ገብተህ አይ ይሄ ነገር አጠራጣሪ ሆኖብኛል፣ ከዚህ በኋላ ምንም አይነት ወጪ እንዳታወጡ አላልከንም። አንድ ሚኪ፣ ሁለት ደግሞ እዛ የሄደ ልጅም አለ።
ሁሉንም ነገር እኮ ለሁሉም ሰው
ብላው የሄደ ልጅ አለ፣ ዱባይ ያለ ልጅ አለ ይሳቅ የሚባል ሌላ አንድ ይሳቅ።
የሄድኩበትን ጉዳይ በልቤ ነው የማውቀው።
ሚኪ፣ አንዴ እድሉን ስጣት፣ እሷ ትናገርና ከዛ አንተ በተራ ትናገራለህ። እኔ የምልሽ ይኸውልሽ እህቴ፣ አንዴ አሁን ቁጥርሽን ትልኪልኝና ዋትሳፕ ላይ screenshot ፈልጋለሁ። ይሄ voice የተላከበት ሚኪ እንዳታስብ እነሱ ያለበትን ቀን ማየት ስለምፈልግ እባክሽ አንድ ነው ረጁን አስገብቼልሻለሁ። ቁጥርሽን በዋትሳፕ በ inbox ልኪላትና በዋትሳፕ ስትልኪልኝ መናገር የምችለው መጀመሪያ ሚኪ August 20 ነው። ለማን ለማን ያሳወቀው? ለሄኖክ፣ ለማሂና ለአረጋ ያሳወቀው August 20 ነው። ሚኪ ይህንን ነገር ያወቀው August 20 ነው። ስለዚህ ለአንቺ voice ኡን የላከው ቀን ስንት እንደሆነ ማየት ፈልጋለሁ እና ደግሞ ሰዎቹ ካስገቡ በኋላ ነው ብለሻል። የመጀመሪያው ሰው ገንዘቡን ያስገባው መቼ ነው? ለምን ሚኪ August 20 ነው የተጠራጠረውና እንዳታስገቡ። ይሄ የኔ ጥያቄ ቪዲዮን በ post ክ በ3 ቀን ከሆነ ሰዎች ይሄ ነገር ጥሩ አይደለም ብለው ያሉት ለምን ቴሌግራም group ኡ ላይ ላሉ ልጆች በቃ ይሄ ነገር ስላጠራጠረኝ ማናችሁም ገንዘብ እንዳታስገቡ ብለክ ልታድናቸው አልሞከርክም ከመበላት?
አዎ፣ ይሄንን ጉዳይ በሳምንት ውስጥ ከዛ እዛ group ላይ ብናገር የሆነ እንትን አለኝ ብቻ ብትንትን ሊል ነው። ስለዚህ አሁን ማድረግ ያለብኝ ከዛ group ውስጥ ከገቡት ሰዎች ሶስት ሰዎች መረጥኩና እነዛ ሶስት ሰዎች ያን group ሀሳባቸውን ይሄ ገንዘብ የማውጣት ሀሳባቸውን እንዲያስቆሙ voice መረጃ አለኝ። ለእነሱ የላኩም እነሱ ያሉትም አለኝ voice መረጃ ማሰማት እችላለሁ። አሰማ ካልሽኝ ማለት ነው። እነሱ እንዲበጠብጡ group ኡን ማንም ሰው ገንዘብ እንዳይሰጥ ምናምን ብለው በአፌ ከምናገር በእጅ አዙር፣ ምክንያቱም መቀያየም ከማንም ጋር እንዳይፈጠር በእጅ አዙር እነሱ ራሳቸው ሰዎቹ ለምን እንከፍላለን ምናምን ብለው ሀሳባቸውን እንዲያስቀይሯቸው። ግን እነዚህ ከነዚህ ከሶስቱ ከመረጥኩት አንዱ ነው የማና ሊሞሽ ዲቦ ወንድም voice ኡን መረጃ አለ። እንዴት ትከፍላላችሁ? እንዴት ለምን ሲባል እንደውም እኛ እንከፍላለን፣ መክፈል ያልፈለገ ሰው መቅረት ይችላል ብለው እሱን ገፉት።
ማስረጃው ልትከፍትልን ትችላለህ? Voice ኡን ሚኪ?
አዎ፣ ይሄው።
ያቡዬ ልክ እኮ ነን። ይቅርታ ሚኪ፣ እዚህ ጋር ያቡዬ ልክ እኮ ነን። እኛ እኮ አይደለ ማለት ከእኛ ጋር ሲቪል ነው ይሄ ሰውዬ። እኛም ተጠራጥረናል፣ እሱም ተጠራጥሮ የራሱን ሀሳብ ነው የሚነግረን። ሚኪ አለን ብሎ አይደለም ለእኛ ሲነግረን እኛም ያለን ጉጉት የተነሳ ከ70 ምናምን እኮ 40 ምናምን ነን የቀረ ነው አሁን ማለት ነው። እንግዲህ 30 ምናምን የሚሆን ሰው አልከፈለም።
እኔ አንተን አምኜ እስከገባው ድረስ ይሄን ብር የምታስመልስልኝም ልጅቷንም ማንም ፈልጎ ያምጣት ልታናገራት የምትችለው አንተ። እኛ ማህሌት እቺ ሮቦትና ድራማ የሆነች ሴት ነች፣ አናቃትም። የምናውቀው ሚኪ ነው፣ ሚኪ ነው ሁሉን ነገር ላይ ያስተካከል ነው። ሁለተኛ ማስታወቂያ ሊከፈልም ይችላል ላይከፈልም ይችላል። ማስታወቂያውን እንድሰራ ያገናኙ ሰዎች በመጀመሪያ እነማን ናቸው? እሷን ያመጡሉ ሰዎች እነማን ናቸው? በፀጉር ስራ ምናምን ሰርቼላታለሁ ከዚህ በፊት ብላል። የፀጉር ቤቱን አመንክ፣ ሰርታ ከፍለሃል። አሁን ግን ይሄኛው ማስታወቂያ ስራ ስትባል ሁሉ ነገር ስታደርግ እነማን ናቸው ይህን ነገር ሊያደርጉልህ የቻሉ? ከዛም በኋላ ደግሞ ተነስተ ዱባይ ስትገባ እኔ live ላይ እከታተል ነበር። ዱባይ ገብቻለሁ ለአንዳንድ ነገሮች live ላይ ነው ስትናገር፣ ለአንዳንድ ነገሮች የሚስተካከሉ ብዙ ነገሮች ስላሉ ዱባይ ገብቻለሁ። ለዚያውም ኩሽና ከጀርባ ምን ነው ዛሬ ኩሽና ተቀመጥ ሁሉ እያሉ እየጠየቁ ነበረ። ለአንዳንድ ነገሮች ገብቻለሁ ብለህ ተናገር። እሺ ይሁን። ቀጥሎ ግን እኛ እዚህ ላይ ውስጥ ላይ ስንተረማመስ አንድም ቀን ገብተህ አይ ብለህ እንኳን ያልከን ነገር የለም። እሷ እኮ አፍንጫችን ላይ ደርሳች በቃ በ13 ቪዛችሁን ታያላችሁ፣ በ15 በሶስት ፈረቃ ወደ ዱባይ እንደምንገባ ነው የነገረችን። ተዘጋጁ ብላለች። ተዘጋጁ። ሁሉም በአብዛኛው እዚህ ጋር ያለው ሰው ተቀጥሮ የሚሰራ ነው ያለው፣ ስራውን ለቋል። ይሄ ሁላ ደረጃ ስንደርስ አንተ የት ነበርክ? ዛሬ በፓንትም አሰሩ በምንም አሰሩ ብለህ እየተወጣጠርክ የምትሰድበን አንተ ማነህ? 10 ዓመትም ትጠብቃላችሁ ብለህናል። Record አለክ። ማነህ እናንተ? እኛ አንተን 10 ዓመት የምንጠብቅ ለምን? አሁን እዚህ ጋር አይ እሺ ጥፋተኛ ነኝ እንዴት ትላለህ? መልሰህ ደግሞ ቅስማችንን የሚሰብር ነገር ትናገረናለህ። ለምን ትናገረናለህ? ለምን የት ታውቀናለህ? የትስ እናውቃለን? እንደዚህ አይነት ደረጃ ድረስ ልንደራረስ የምንችል ሰዎች አይደለም። ህፃን አይደለንም። እኔ ቤተሰብ አስተዳዳሪ ነኝ። ብሩን እንዴት አድርጌ እንዳመጣሁት ብነግርህ ታዝናለህ። አንተ 100,000 ብር ቀላል ነች በጣም በእርግጥ ለአንተ ቀላል ልትሆን ትችላለች። ለእኔ ግን ለኮኮቤ ግን ቀላል አይደለችም። ሚኪ እኔ ልቤን የደማው ልቤ ምክንያቱም ከየት አባት ያምጥቼ እኔ 30,000 ብር እኔ ለባሌ 30,000 ብር ስከፍልለት እኮ ሄዶ ነገሮችን አስተካክሎ ኑሯችን ያምራል ብዬ ነው። ሁላችንም እዚህ ውስጥ ያለ ነው ያንን አስበን ሩቅ አስበን ሚኪም ብለን ነው። ስለዚህ እኔ አሁን የምፈልገው record ኡን አጠፋህም አላጠፋህም ምንም አላልክም። እቺ ማህሌት ተብላ የተቀመጠችውን አስመሳይ ሮቦት ሴትዮ ኬትም ቦታ በማንም ምንም ብለህ ሀቢባም ታግዝ፣ ሌላ የምታውቃቸው ሰዎች ታግዝ፣ ፈልገ አምጣልን፣ ብራችንን ትመልስ፣ መጠየቅ ካለባትን በህግ መንገድ ትጠየቅልን። ያን እንድታደርግ ነው እንጂ የምፈልገው እኔ ብትሳደብ ባትሳደብ በቃ አንዴ ብሬ ሄዷል። አሁን የምፈልገው መፍትሄ ነው ከአንተ። ጥፋተኛ ነኝ ምንድን ነኝ? አዎ ጥፋተኛ ነኝ። በድብቅ ከምትናገር ብትነግረን ምንም አይነት ነገር አንከፍልም። ይህንን ነው የምጠይቅህ። ሌላ ነገር የምትለኝ ነገር ካለ እሰማሃለሁ። አመሰግናለሁ።
ለኛ ጎበዝ ተናጋሪ።
እሺ ሚኪ መልስላት።
በመጀመሪያ እኔ ቅድም emotional ሆኜ ነው የተናገርኩት። እዛም group ላይ 10 ዓመት ምናምን ያልኩት emotional ሆኜ ነው። አሁን ይህን ሰሞን ይሄ እሷ እንትን ካለ በኋላ እኔ ልክ አይደለም። ለዛ ነው። ለዛም ደግሞ ይቅርታ መጠየቅ ፈልጋለሁ። በጣም ይቅርታ፣ እናንተ ተጎድታችኋል። በእኔ ምክንያት ነው ሁሉም ነገር የሆነባችሁ። በጣም ይቅርታ። ሲቀጥል እሷን በማግኘት ሁሉም እኔ የሚያቀኝ በጠቅላላ ያግዘኛል፣ እኔም እገፋበታለሁ። ከእግዚአብሔር ጋር የሆነ ነገር እንደርሳለን። አሁን ግን በሆነው ነገር በጠቅላላ አሁን የተፈጠረባችሁ ነገር አለ፣ እናንተም ያጣችሁት ነገር አለ። እኔም ከራሴ የሆነ ነገር ልክፈል፣ እናንተም አግዙኝ። ይህንን ነገር ቢያንስ የሆነ ነገር ላይ እንድረስ። ቢያንስ እናንተም ያላችሁበትን ሁኔታ ተናግራችኋል። መጥፎ ሁኔታ ላይ ያላችሁት ያለ እናንተም አግዙኝ፣ እኔም ላግዛችሁና በቃ ይህን ነገር እንቋጨው። መቋጨት ብቻ ሳይሆን ቢያንስ ቢያንስ እሷን እንፈልግ የሆነ ነገር አሁን ምንም በሌለበት እሷን ብንፈልግ እናንተ ነው የምትጎዱትና ቢያንስ እናንተም የሆነ ነገር በቃ ይሄ ነገር ሁላችንም ተጎድተናል፣ ሁላችንም አጥተናል። በቃ ይሄን ነገር አድርግ፣ ይሄን ነገር አድርግልን። በቃ ከዛ በኋላ ማጣበቂያ ነገር እንኳን የሆነ ነገር ልክፈል ከፍላለሁ። ምክንያቱም በእኔ ነው እዚህ ውስጥ የገባችሁት፣ እናንተ ናችሁ እዚህ ያደረሳችሁ። ስለዚህ እኔን ወዳጆቼም እንዲያግዙኝ በዚህ አጋጣሚ ለሆነው ነገር እያንዳንዳችሁ ያወጣችሁትን ገንዘብ ቢያንስ እንደዛ ላድርግና ይህንን ነገር ቢያንስ ሴትዮዋን ደግሞ ለሕግ የማቅረብ የሁላችንም ኃላፊነት ነው። የትም ዓለም ላይ መኖር አትችልም ይሄ ሁሉ ነገር አድርጋ። ስለዚህ እንዲህ ቢሆን በቃ መቋጫው አስቤ እናንተን አልከትም፣ የምወዳቸውንም አስቤ አልከትም ነበረ በዙሪያ ያሉትን ሰዎች ግን ይሆናል ብዬ ነው። ሸወደችን። በቃ ሁሉም ሰው ይሸወዳል። እንደዛ ነው የተሸወድኩት።
እሺ ሚኪ፣ እኔም አመሰግናለሁ። እግዚአብሔር ያክብርልኝ እንዳከበርከኝ። አሁን ትልቁ ነገር ፎቶን እንትን ቴሌግራም ላይ group ኣችን ላይ ለቀህልናል። የእሷ ከነ ልጆቿ ከነ ባለቤቷ ፎቶን አይተናል። ቢያንስ እዚህ ኢትዮጵያ ላይ ነው የሆነን ንብረትም ሊኖራት ይችላል። ያለ ቤተሰብ መቼም ሰው አይኖርም። ቤተሰቦቿም ሊኖር እዚህ ስርም ተደብቀው ሊሰሙን ይችሉ ይሆናል። እነሱን ኢትዮጵያ ላይ ከኔ አንተ ትሻላለህ። ኢትዮጵያ ላይ ማንም ያለ ጓደኛ የሚሆን ቤተሰብ እሷን እንዲፈልግልን እኛ ቤቷ ድረስ ነው የምንሄደው። አንተ ምንም ከዛ ወደዚህ አንተ እዛ ያለውን ጨርስ፣ እኛ ደግሞ እዚህ ያለውን ነገር እቤቷ ድረስ ሌትም ሆነ ቀን ማለት ነው መፈቀድ ባለበት ሁኔታ በህግ አካልም ሄጄ እኔ አስፈቅጄም ቢሆን ቤቷ ድረስ እንሄዳለን፣ እናንኳኳለን። እናትና አባት ሊኖራት ይችላል፣ እህት ወንድም ሊኖራት ይችላል። ቤቷ ድረስ እኔ እሄዳለሁ፣ እኔ በራሴ።
ያያችሁትን ይመስላል እንግዲህ የተፈጠረው ነገር ማለት ነው ቤተሰቦቼ። አሁንም ቢሆን እባካችሁ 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 እርግጠኛ ባልሆናችሁበት ላይ ማስታወቂያ አትስሩ። ከዚህ በፊትም አርቲስቶች ሳይቀሩ እነ ዳናይት ታስታውሳላችሁ። ከዚህ በፊት ያቀረብኩት ቪዲዮ ላይ እነ ዳናይት ሁሉ እንደዚህ አይነት ነገር ውስጥ ገብተው በህግ ሳይቀር ተጠያቂ የሚያደርግ እንደሆነ የህግ ባለሙያዎች ሲያስረዱ ነበር። ስለዚህ አሁንም እጅግ ጥንቃቄ ያስፈልጋል። የሚኪ ጥፋት ምንድን ነው? በተጨማሪ ከዚህ ከማስታወቂያው ከመስራቱ በተጨማሪ ምንድን ነው ያጠፋው ጥፋት? የሆነ እንደዚህ አይነት አጠራጣሪ ነገር ሲደርስ ለአንድ ለሁለት ለሶስት ሰው መናገር ሳይሆን፣ ለአንድ ለሁለት ሰው እንደ ወሬ እንድናፈስ ሳይሆን፣ ምክንያቱም ካላቸው ጉጉት የተነሳ የሚወራው የሚናፈሰውን ወሬ እምቢ ብለው መክፈላቸው አይቀርም። ያው ከፍለው ተበሉ። እሱ ማድረግ ያለበት ኃላፊነቱን ወስዶ ወሬው ከሱ ነው የተነሳው ተብሎ ወይ በሰው በኩል ማስነገር እንቅጩን፣ ያለዛ ደግሞ እራሱ ወጥቶ መናገር ነበረበት። ቢያንስ ብዙ ሰው ይተርፍ ነበር። ይሄን ነው በጣም ትልቅ ጥፋት ያጠፋው ሚኪ። ከዛ በተጨማሪ ደግሞ በቃ ያጋጠመው ነገር አጋጥሟል። ማንኛውም ሰው ስህተት ይሳሳታል። ስለዚህ ከስህተቱ ያው ተረዳድቶ መውጣት ነው ያለው አማራጭ። ከዛ ውጭ ሴትዮዋን መፈለግ ነው ዋናው አማራጭ። ምንም ማድረግ አይቻልም ማለት ነው። ቤተሰቦች ይህን ይመስላል። እናንተ ሀሳብ አስተያየቶቻችሁን ስጡበት። ግን ሌባ ሁላ በጣም የሚገርም ነው።